የአውሮፓውያኑ 2019 የዓለም የሰላም የኖቤል ሽልማት አሸናፊ ጠቅላይ ሚኒስትር ዶክተር አብይ አህመድ መሆናቸውን እናስታውሳለን። በትላንትናው ዕለት በኖርዌይ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ደግሞ ይህንን የተመለከተ አንድ ደብዳቤ ለዓለም የኖቤል የሰላም ሽልማት ኮሚቴ አስገብተዋል። 22 የሚጠጉት ኢትዮጵያውያኑ ያስገቡት ደብዳቤ ዓላማው ምንድን ነው? በደብዳቤያቸው ላይ ያንጸባረቁት ሀሳብ ምን ይመስላል የሚለውን ሊያጋሩን በኖርዌይ የሚገኙት የዚህ የኢትዮጵያውያኑ ስብስብ አስተባባሪ የሆኑት ዶክተር ተፈሪ ደጀኔን በስካይፕ በቀጥታ አግኝተናቸዋል። ከእሳቸው ጋር የደብዳቤው ዓላማና ተያያዥ ጉዳዮች ላይ ቆይታ የምናደርግ ይሆናል። ደብዳቤው መሰረታዊ ዓላማ ምንድን ነው?
በዩኒቨርሲቲ አስተማሪነት በተለያየ ሙያ ውስጥ ያሉ ወደ ከ20 በላይ የሆኑ ወደ 22 ኢትዮጵያውያን ተሰባስበው በሁለት ዓላማዎች ላይ ይህን ደብዳቤ ለማስገባት ወስነዋል። የመጀመሪያው እና ዋነኛው ዓላማ የነበረው እንደሚታወቀው በ2019 ዓመተ ምህረት የ Norwegian የኖቤል ኮሚቴ የተለያዩ የራሱ የሆነ መስፈርቶችን በመገምገም ለኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ የ2019 የኖቤል ሰላም ሽልማት አሸናፊ እንዲሆኑ ሰጥቷል። ይሄም ደግሞ በእኛ ግምት የሀገር ኩራት ነው። ይሄ ሽልማት የተሰጠው በተገቢ መሆኑን አስረግጠን መናገር ስለፈለግን ከዛ ጋር አያይዘን የሰጠነው ነው። በሁለተኛ ምክንያት ደግሞ ሀጫሉ ሁንዴሳ ላይ በደረሰው አደጋ፣ የሞት አደጋ ምክንያት የተፈጠረ በጣም የሚከብዱ በሰብአዊ በአብዛኛው በተለይም በኦሮሚያ ክልል በንጹሐን ዜጎች ላይ የተፈጠሩ የሚያሳዝኑ ክስተቶች ተፈጽመዋል። በዚህም ደግሞ የተሰማንን ስሜት ወደ 11 ከውጭ ጉዳይ ሚኒስቴር ጀምሮ ለተለያየ አካላት የተሰማንን በመግለጽ በዛ ደብዳቤ ላይ ሁለት እነዚህን ነገሮች በዝርዝር ሁኔታ ገልጸን እንደ አንድ ነፃ እና ከምንም ያልወገነ ኢትዮጵያውያን ሆነን የሚሰማንን ነገር በደብዳቤ ገልጸን ሰጥተናል።
ለኮሚቴው ባስገባችሁት ደብዳቤ ላይ የወቅታዊውን የኢትዮጵያ የፖለቲካ ሁኔታ በዝርዝር አስቀምጣችኋል እና ለኮሚቴው እንድታስገቡ ያነሳሳችሁ ምንድን ነው?
በበጎ ፈቃደኝነት የተነሳሳ ነው። አብዛኛው ሰው በጣም ከጥቂት በስተቀር የሚተዋወቅ አይደለም። ከተለያየ አካባቢ፣ ኢትዮጵያ ከተለያየ አካባቢ የመጣ ነው። የዘር፣ የሃይማኖት እንደዚህ አይነት ነገር ክፍፍል የሌለው በአንድነት ይሄ ነገር አገርን የሚመለከት ነገር ነው እና at least የበኩላችንን እውነተኛውን የሆነን ነገር መግለጽ አለብን በሚል የተነሳሳ group ነው። በዚህም በአጭር ጊዜ ውስጥ ከ20 በላይ ሰዎች ተሰባስበዋል። ሁሉም በአንድ መንፈስ ይሄ የፖለቲካ ጉዳይ አይደለም፣ ይሄ የሀገር ጉዳይ ነው፣ ሁላችንም የተሰማንን ስሜት መግለጽ አለብን በሚል የተደረገ ስብስብ ነው።
ኖቤል የሰላም ሽልማት ኮሚቴው ያው ይህንን ሽልማት ለጠቅላይ ሚኒስትር ዶክተር አብይ አህመድ በ2019 ሲያበረክት የተለያዩ መስፈርቶችን ከተለያዩ አካላት ጋር ተወዳድረው ነው ይህንን ሽልማት ያገኙትና ይህንን ሽልማት ሲሰጣቸው ዝም ብሎ ከመሬት ተነስቶ አይደለም የሰጣቸውና ከኮሚቴው ያገኛችሁት ግብረ መልስ ምን ይመስላል?
ትናንት ነው ደብዳቤውን ያስገባነው። ዛሬ ጠዋት ነው መልስ ያገኘነው እና በጥሩ ሁኔታ ነው የገለጹልን። አመስግነውናል። ያመሰገኑትም ምንድን ነው፣ በኢትዮጵያ ውስጥ ያለውን ነባራዊ ሁኔታ በትክክል ስለገለጻችሁልን እናመሰግናለን። ከዚሁ ጋር ተያይዞም በሁለተኛ paragraph ላይ የገለጹት ነገር ደግሞ እኛ የኖቤሉን ሽልማት ስንሰጥ በቂ የራሳችንን ሁኔታ criteria ዎችን ተመልክተን ነው እንጂ በኖቤል ሕግና መሰረታዊ ዓላማ መሰረት አንድ የኖቤል ሽልማት ከተሰጠ በኋላ የምንሰርዘው ነገር አይደለም። ግን ስለሰጣችሁን ማብራሪያ እናመሰግናለን አለው። ከዚሁ ጋር አያይዘን የጠቀስናቸው ብዙ ነገሮች ነበሩ። እነዚህም በተለይም ደግሞ አሁን ኢትዮጵያ እንደምናውቀው ያው በለውጥ ሂደት ውስጥ ናት። በዚህ ለውጥ ሂደት ውስጥ የብዙዎች ትብብር የሚጠየቅበት ነው እና ከዚሁ ደብዳቤ ጋር አያይዘን ያልነው ነገር ምንድን ነው? አሁን ያለው መንግስትን international support የሚያስፈልገው ነው እና በዚህ የምትችሉትን እርዳታ እንዳልኩት ቅድም ይህን ደብዳቤ ለኖቤል ኮሚቴው ብቻ ሳይሆን ለተለያዩ የ civic organizations እዚህ በኖርዌይ ያሉ፣ እንደምታውቁት ደግሞ ኖርዌይ በተለይ በዚህ በሰብአዊ መብትና በሌሎችም ዙሪያዎች ላይ፣ በልማት ዙሪያዎች ላይ ከፍተኛ ሚና በታዳጊ ሀገሮች ላይ ስለሚጫወቱ ይህንን በግልጽ እየሆነ ያለውን ነገር በዝርዝር ቅድም እንደጠቀስከውም ወደ 5 page ዝርዝር ይዘን ነው የቀረብነው እና በዚህ I think ያገኘነው ምላሽ ጥሩ ነው። በእኛ group ደረጃ አሁን ይሄን በቅርቡ የተጀመረ ነው። ነገር ግን ሀገርን የሚመለከት በተለይ ከፖለቲካም ጋር ከሌሎች ነገሮች ጋር ያልተገናኙ የተለያዩ ለሀገር የሚጠቅሙ ብዙ initiative ኦች አሉ። I think ወደፊትም እንደዚሁ ሀገር ነክ በሆኑ ነገሮች ላይ active እንደሚሆኑ እጠብቃለሁኝ።
ላደረሱን መረጃ ከልብ አመሰግናለሁ።
እኔም አመሰግናለሁ።